Ethiopic Link.
እሺ ተመልሰናል። የክሊኒካችን ሰዓት ላይ ነው ያለነው።
ነው።
ስለዚህ እንቀጥል። አሁንም ቅድም ባስተዋወቅናቸው ስልኮች
ልክ ነው።
ይግቡና አድማጮቻችን የሕክምና ጉዳይ ብቻ ነው የምናነሳው። እሺ ሄሎ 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 ሰላም አመሸህ።
ሄሎ። አልሐምዱሊላህ አማን ነው።
አለን። ማን ነው ስምህ?
የሱፍ ባለው ከጎንደር።
የሱፍ እድሜ ስንት ነው?
እድሜ 23።
እሺ ምንድን ነው ያመጣህ ነገር ዩሱፍ?
የምኖረው የተወለድኩት ጎንደር ነበር።
እሺ።
የፍቅር ነው ጉዳዩ?
የምኖረው ሌላ ቦታ ነበር እና በዚህ አጋጣሚ የሆነ ፍቅር ቢጤ ያዘ መሰለኝ።
እሺ።
እና ያው ማለት በምኖርበት አካባቢ ረጅም ሰዓት ቆይቼ ነበር። እና ከዛ አንድ ልጅ ነበረች እና ያው ስራ ቦታ እኔ ስሄድ እሷም ስራ ቦታ መንገድ ነበርና እንተያያለን እንደዚሁ።
እሺ።
ከዛ የሆነ ጉዳይ ገጥሞኝ እሷ ስትሰራበት ከነበረው ቤት ሌላ ሰው ነበረና ከዛ ሰው ጋር የሆነ ግጭት ነበረኝ እኔ ማለት ነው።
እሺ።
እና እዛ ያን ሰው ደግሞ ለእሷ ቤተሰብ ነበርና ያው ታሪኩ ምናምን ነገራቸው። በቃ ልጅቱ ከምድር የተነሳ ብድግ ብላ ታኮርፈኛለች።
ማለት እሷን ከመተዋወቅ በፊት ነው ያ ግጭቱ የነበረው?
አዎ እሷን ከመተዋወቅ በፊት ማለት ነው።
እሺ። ከእሷ ጋር ቆይ ፍቅር ጀመራችሁ?
እና ምንድን አዎ በቃ እንደዚህ ልጅቱ ጋር ያለውን ነገር ምን ነው እንደዚህ የሚያደርጋት በቃ መንገድ ስለሆነ እኔ የምሄድበት መንገድ ስለሆነ ግድ ያው አልፈህ ስትሄድ ሰላም ትባላለህ። ያደግንበት ማህበረሰብ ነው።
አዎ እኮ ፍቅረኛ ነች ወይ ነው አሁን?
ሰላምታ ሳቀርብላት ምንም በቃ እንትን አትልም፣ እግዚአብሔር ይመስገን ምናምን አትልም። እሷ ክርስቲያን ናት፣ እኔ ሙስሊም ነኝ። እና በዚህ
አዎ አሁን እኮ ቆይ የሱፍ፣ አሁን ሁሉንም ነገር አንዱን ከአንዱ እየቀላቀልክ እኮ ግራ አጋባህን።
አቤት።
ከመወለዱ
አዎ።
ማለት
ቆይ እኛ ልንጠይቅህ እኮ ነው።
እሺ።
ፍቅረኛህ ነች?
አዎ ፍቅረኛ ነው።
ስንት ጊዜ አሳልፋችሁ?
አሁን ወደ አመት 6 ወር ምናምን ሆኖናል።
እሺ አሁን ያ በቤተሰብ ያ የእሷ ቤተሰብ ጋር የተጋጨኸው ነገር መቼ ነው ያወቀችው እሷ?
አይ ግጭት በግጭቱ ምክንያት ነው ከእሷ ጋር ተቀራረብኩት።
አሃ ጭራሽ ጠቅሞሃል።
አዎ ያው ማለት በግጭቱ ምክንያት እሷ ጋር ተቀራረብኩኝና ከዛ እያልን እያልን በቃ ያው ጊዜ ፈጀች።
እሺ እርቅ ወረደ?
ተግባባን። እርቅ ወርዶ ግጭቱ ምክንያቱን አውቄ ከዛ መግባባት ጀመርንና እየተግባባን ስንመጣ ያው ከመላመድ የመጣ በሽታ ሆነና ፍቅር ቢጤ ያዘኝ እኔን።
እሺ
ቃላቶቹ ግን ልክ
እሷም ትወድሃለች?
ማለት መጀመሪያ ላይ ብዙ ነገር ስላትኝ በቃ እንደ ዕቃ ነው የምትቆጥረኝ። በቃ እንደ ቀልድ እንደ game ነገር አለ አይደል? እንደዛም ተስታየው ነበረች እና
እንዴ ለምን?
በሆነ አጋጣሚ እሷ ስራ ቦታ ለቃ ሄደች።
ቆይ አንተን እንደዛ ያልከው እንዴት ነው? ለምን እንደዛ አልክ?
ምን ያልኩት?
አይ እንደ ጅል ነው የምታየኝ አልክ። ምን ማለት ነው?
ከተቀራረብን ወዲያ ስለነገረች ነው።
ማለት እንደ ጅል ነው የማይህ ብላ?
አዎ እንደዚህ በቃ የሆነ የምታቀርባቸው የፍቅር ጥያቄዎች ምናምን ለእኔ በቃ ጨዋታ ነው የሚመስለኝ እንጂ በቃ እንደዚህ ቁም ነገር አይመስለኝም ነበር ምናምን ትላለች።
እንደሱ ይመስል ይሆናል እንግዲህ።
አሃ እንዴት ነው እንዴ አንተ ስትጠይቃት ምን ብልሃት ነው?
አወራሩ።
እንዴት ነው የምትጠይቃት?
እኔ በቃ የጠየኳት በቃ ልክ እየተቀራረብን እየተቀራረብን ከሄድን በኋላ በጣም መቀራረብ ጀመርን። ከዛ በኋላ የሆነ ሰዓት ላይ ጠፋች፣ ስራ ቦታ ምናምን አትመጣም።
እሺ።
እና ስጠፋ ስልክ ተቀያይረ ስለነበረ በቃ ስልክ ማውራት ጀመርኩኝ። የት እንደሄደች ምናምን ስጠይቃት ነገረችኝ። በቃ ጭራሽ የመጨረሻ በቃ እንደወደድኳት እንደጠፋችብኝ እንደናፈቀች ምናምን ነገርኳት። በቃ ምንም ማድረግ አልችልም። ከዛ በፊት ባለው ነገር ነግሬያታለሁ።
ከዛ ምንም መልስ አልሰጠችም?
ምንም መልስ አልሰጠችኝም። እና ከዛ የተወሰነ ጊዜ ቆይታ መጣች።
አዎ።
ስትመጣ እንደመጣች ነገረችኝ። አላመንኩም። በቃ እየተገናኘኋት ከዛ በኋላ በጣም ቀጠልን። በቃ እያወራን እንደዚህ ተግባባን መጣን።
አዎ ከዛ ፍቅረኞች ሆናችሁና ከዛ ደግሞ ድንገት ዘጋችኝ ያልከው አይደል?
ማለት በመዝጋትም አይደለም መቅረብም አይደለም። ውሳኔ በጣም ከበደኝ አሁን ያለችበት ሁኔታ ላይ ማለት ነው።
እንዴት ምን አለች?
ለምሳሌ አሁን በቃ የሆነ አንዳንድ ወግ እያወጋን ነበርና ያው ስለ እምነት መጣ።
አሃ፣ ስለዚህ ሌሎች ሌሎች ጉዳዮች መጡ ነው እንጂ አሁን እኮ ቅድም የተጋጨ ነው ሰው አለ ምናምን ስትል ከእሱ ጋር ነበር የመሰለን መጀመሪያ።
አይ ግጭቱማ የሆነ ቀሳ የተዋወቁበት ምክንያት ነው። ግጭቱ መንስኤው ነው።
ምክንያት ነው እኮ። አይ ቅድም ስትል እንደዛ አይመስልም። እሺ ሆኖ
ስለዚህ ዘጋችሁ ካለምንም ምክንያት ነው።
አሁን ያ የእምነት ጉዳይ ሃይማኖት ጉዳይ ምናምን መጣና ከዛ በኋላ የማያግባቧችሁ ነገሮች ተፈጠሩ ነው።
አዎ እሱ ነገር ተፈጠረ።
ስለዚህ በዚህ ጉዳይ አውርታችሁ ነበር?
አዎ አውርተን ነበርና በቃ እኔ የማወራትን ነገር እሷ ብዙ ሰው ነው የምታወራው፣ አማከራ ጨርሳ ምናምን ነው ትመጣና በቃ ሁሌም የምጠይቃት ጥያቄ መልስ የላትም መጀመሪያ ላይ ማለት ነው።
አልተግባባችሁም? አዎ
እኔ እያወራኋት አሁን ለምጠይቃት ጥያቄ መልስ የላትም። ቆይታ አስባ በእሷ አማክራ ምናምን ነው የምትነግረኝ። ያንንም ጥያቄው ሳስታውሳት
ስለዚህ አሁን ተለያይታችኋል
ማለት አሁን ላይ ውሳኔ በጣም ከብዶኛል። ማለት ወይም አልተለያየንም ወይም አልተቀራረብንም።
እኮ። ለምን ተለያያችኋል እንዴ?
አሀ፣
በቃ ዘጋችኝ አልክ እኮ። ሰላምም ስላት መልስ አትመልስልኝም አልክ።
አይ ዘጋችኝ እኮ አይደለም፣ ተዘጋግተን ነበርና ተገናኝተናል።
መቼ ተገናኛችሁ?
እያወራን ነው
መቼ ተገናኛችሁ? መቼ አወራችሁ?
አሁን ነው እያወራን እኮ ነው። ግን ይሄን ሀሳብ ላይ
ታዲያ ቅድም እኮ
ግን ግራ የተጋባ ነገር ነው።
ስጠይቃት እንደምን ዋልሽ ስላት እግዜር ይመስገንም አትለኝም አልክ።
መጀመሪያ ላይ የነበረውን ታሪክ ነው እኮ የነገርኩህ። መጀመሪያ የነበረውን ታሪክ ነበር የነገርኩህና አጀማመሬ ነበር የነገርኳችሁ።
አሰቃየህን እኮ እኛም ተሰቃየን በመሀል ኢየሱስ።
ከሱ ባሰኩ የኛስ።
ስለዚህ አሁን ምንድን ነው የፈለግከው? አሁን ድጋሚ አብረን ነን አልክ።
አዎ እና አሁን አብረን እናለና ለጠየኳት ጥያቄ በቃ የምትሰጠኝ መልስ በጣም ሰው አማክራ ምናምን ብላ ስለሆነ በዚህ ሁኔታ ላይ እኔ ከአቅሜ በላይ ሆነ ነገሩ።
አዎ። ስለዚህ ለምን ታማክራለች? ለምን ራሷ አትወስንም ነው አንተ የምትለው?
ማለት ደግሞ አንድ እያወራኋት ምናምን እንደዚህ እወድሻለሁ ስላት ምሳሌ ማለት ነው መልሷ ዝምታ ነበር።
ምሳሌ ነው ምሳሌ ነው የሆነ ነው።
የሆነ ነገር ነው መልሷ ዝምታ ነበረ።
እሺ እሺ
እና አንዳንዴ ዕቃ ዝም ስላት ደግሞ እኔ እኮ ምንም እንዲህ ማትለኝ ለምንድን ነው እኔ እኮ አፈቅርሃለሁ ምናምን ትለኛለች።
አለች። አሃ ጥሩ ነዋ ታዲያ።
አይ ማፍቀሯን ደግሞ አሁን ጭራሽ ትንሽ ከበደኝ።
አይ በቃ ሰው ማብዛት ከሆነ ችግሯ።
ከምጠይቃት ጥያቄ ጋራ የምትመልስልኝ መልስ እየከበደ መጣ። አሁን አፈቅርሃለሁ ማለት ከጀመርሽ በኋላ እየፈራኋት መጣሁ። በቃ
ለምን አፈቅርሃለሁ ስላለች?
እሱ ብቻ አለ ምክንያቴ። ልክ ካፈቀረችኝ እኔ ከእሷ የምፈልገው ነገር ነግሬያታለሁ በግልጽ ማለት ነው።
እሺ።
ስለዚህ ለዛ ደግሞ ከእሷ የራሷ የሆነ አስባበት የምትመልሰው መልስ ነበረ ጥያቄ ማለት ነው።
ስለዚህ እሷ ግን ሰው አማከረች ነው።
አዎ እሷ ግን በቃ የፈለገም ነገር ቢሆን የፈለገ ነገር ቢሆን ሰው ካላማከረች አትመልስልኝም።
አዎ እንግዲህ የማማከር
እና በዚህ ሁኔታ ላይ እኔስ በቃ የእሷን ሞራሏንም ፍቅሯንም ጉዳት አልፈልግም። እኔም አሁን ባለሁበት ሁኔታ ላይ መቀጠል አልቻልኩም እና ምን ላድርግ
አልፈለክም፣ አንተው መቀጠል አልፈለክም በቃ።
ማለት መቀጠል ያልፈለኩበት ምክንያት አንድ ብቻ ነው። የማናግራትን ነገር ሁሌም calculation አውጥታ ፍቅር የራሱ የሆነ calculation ቀመር የለውም። ፊዚክስ ኬሚስትሪ አይደለም።
አዎ
አሁን ላይ እሷን ላይ ማለት ዕቃ ይሄ ነገር አለ፣ calculation አለው፣ ቀመር አለው የራሱ የሆነ። ስለዚህ እኔ ፍቅር ቀመር ኑሮት አይቻላትም።
እኮ በቃ ስለዚህ
ስለዚህ አንተ እኮ ውሳኔ እኮ ነው በጣም ረዥም ማድረግ ነው እንጂ ንግግሩን አንተ ከወሰንክ፣ ምክንያቱም ይሄን ነገር ማስተካከል እንደምችልና እንደማችል የምታውቀው አንተ ነህ አይደል? ከዚህ በፊት አውርታችሁበት ታውቃላችሁ፣ ነግረሃታል ለሰው ማማከር እንደሌለባት አይደል? ተደጋጋሚ ነው ብላል። ስለዚህ እሱን ካልተስተካከለች እናንተ ደግሞ መቀበል ማትችል ከሆነና ማስተካከል ካልቻለች ራስህ ነው የምትወስነው።
እኛ ጋስ ብትልካት እኛንስ ብታማክር ቅር ይልሃል ነው?
ስለዚህ
አበዛችሁ ትላለህ ደግሞ
እሷ
ብትመጣ።
ከእናንተ ትመጣማ ደስ ይለኝ ነበር። አንደኛ የምትለውን ነገር እሰማለሁ፣ ሁለተኛ የእናንተ መልስ እሰማለሁ፣ ሶስተኛ የራሴን ችግር አይበታለሁ።
አዎ እኮ አይ ማማከር እኮ ካልበዛ ችግር የለውም። አሁን በዛ ነው ያልከው እንጂ ይሄው አንተም ምክር እየፈለክ ነው። ስለዚህ
አዎ ማለት እሷ የምታማከራቸው ሰዎች በነገራችን ላይ ደግሞ በጣም በአሁኑ ሰዓት ባለው ነገር በ condition ኑ የጎጠኝነት ባህሪ ያላቸው ሰዎች አሉ። ከእነሱ ጋር ስለምታወራም የሚመልሱላት መልስ ተገቢ አይደለም። በነገራችን ላይ
የምን ኮሚሽኑ ያልከው ምንድን ነው?
ጎጠኝነት ነው
ጎጠኝነት ነው ያልኩት። ጎጠኝነት ያው እንግዲህ
አይ ኮሚሽኑ ቅድም ኮሚሽኑ ስትል አይ ብሏል።
condition ኑ።
Condition ኑ ነው ያለው። እሺ
ኮሚሽን ላይ
አሁን ባለው condition ምክንያት
እኔ ምን ኮሚሽን ነው ብዬ እኮ ነው።
አዎ ከዛ ጋር የተያያዘብኝ ስለሆነ ለዛ ነው።
እሺ እሺ፣ በጣም ወደ ተለያየ አቅጣጫ ነው የምትወስደው ያንተ ጉዳይህን። ወይ ከፍቅር ወደ ጸብ ወሰድክ፣ ከዛ ወደ ሃይማኖት ወሰድክ፣ ወደ ፖለቲካ ወሰድክ፣ አዎ ወደ አልወሰድከው ነገር የለም።
ከትውልዱ እኮ ነው የጀመረው።
እኔ ጥሎብኝ ነው እንግዲህ ምን ላደርጋለሁ።
ሆነም ቀረም
ስለዚህ ያው
በቃ ከአሁን በኋላ ከራስህ ጋር ተማክረህ ከቻልክ ለማስተካከል ትሞክራለህ። ካልሆነ ግን ያው ታቋርጠዋለህ ካልተግባባችሁ።
አዎ ማለት አዎ እንደዚህ የምታበዛ ከሆነ እሷ አንተ እሱ ከሆነ ንገራት በግልጽ በቃ እንደዚህ ምንድነው ግን አሁን አንተ እሷ ማማከሯ ደስ ያላለህ ምኑ ነው? የሚመጣው ውጤት ነው? የምታመጣው ሀሳብ ስላልተስማማህ ነው?
አዎ ማለት ከሷ የምፈልገው መልስ አለ። ለምሳሌ ምንም ብቻ ምንም ቢሆን ለምጠይቃት ጥያቄ አንድም ቀን አንድ መልስ የላትም። አንድም ቀን ማለት ነው። የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም የሚባል መልስ አለ አይደለ?
ስለዚህ አስቤበት ልምጣ ብላ ትሄዳለች።
አንተ በራስህ የራስህን ህይወት የምትወስነው አንተ ነህ። ግን ምናልባት አንዳንድ አዳጋቸውን ነገሮች ይኖራሉ።
አዎ አዎ። አይ አሁን ምንድነው መሰለህ ማለት አሁን ወስና አንተ የምትፈልገው ነገር ሲሆን ብቻ የሆነ መቀበል የለብህም።
እነሱን
በቃ ሰው ማማከር ምንም ማለት አይደለም። በቃ የተሻለ ነገር ባላየችበት መንገድ ሌሎች ሰዎች ሊያዩ ይችላሉ። ያን ሀሳብ ልጠይቅ ትችላለች። አንተ ምናልባት በቃ አንተ የማትፈልገው መልስ ስትሰጥህ በቃ ተማክራ ሰዎች ያመጡት ነው እያልክ ሊሆን ይችላል። ስለዚህ እሱንም አንተም ትንሽ ቻል አድርግ፣ ግን ንገራት። ይሄ በቃ እስቲ የሚሰማሽን ነገር ራስሽ አድርጊ በላት። የማይሆን ከሆነ ያው ትለያያለህ ማለት ነው። ምንም በዚህ ሁኔታ መቀጠል አትችልም ባልፈለግከው ሁኔታ።
አዎ። እና እዚህ ላይ አሁን ማድረግ ያለብኝ ነገር ማለት በቃ ማማከሩንም ታማክር ፈቀድኩላት። ግን ደግሞ የምታማክራቸው ነገሮች በጣም መስቀለኛ ጥያቄ ነው የሚመጣብኝ። በጣም መስቀለኛ ማለት ነው።
ማለት
በጠየኳት ጥያቄ እንኳን አማከራ እንኳን ስትመጣ መስቀለኛ ጥያቄ ይዛ ስትመጣ።
አሃ ከባድ ሰው ነው የምታማክረው። እውነትም በቃ እንግዲህ እንደዛ እንዳልነህ አድርግ። ምንም ከዚህ በላይ የምንለው ነገር የለም። እሺ
እሺ።
እሺ እሺ። ዮሱፍ ረዥም ቆየንበት።
በጣም እሺ፣ ተመልሰናል። እስቲ አሁን ደግሞ እናስገባ።
እሺ
እሺ፣ hello፣ ሰላም፣ እንዴት ነህ?
Hello፣ እንዴት ነሽ?
አለን። ማን ነው ስምህ?
አቤል እባላለሁ።
አቤል። እድሜ ስንት ነው?
24።
24። እሺ፣ ንገረን ጉዳይህን።
አንድ መወዳት ልጅ ነበሩት እና አንድ ድርጅት የተለያየ ቅርንጫፍ ነው የምንሰራው
እሺ፣
እና አሁን ተግባብተናል። ከዛ ከሄድን በኋላ ብዙ እኔ የራሴ ሰው አለኝ አለች።
የራሴ ሰው አለኝ።
ሰው አለኝ።
አዎ።
እሺ
ከዛ ትንሽ በቃ ነገሩን ዘጋሁት እዛ ጋ። ከዛ ደግሞ ከ2 ሳምንት ምናምን በኋላ ደውላ ምነው ጠፋ ምናምን የኔና ያንተን ነገር እንደዚህ ነው ምናምን አለች።
እሺ።
እሺ።
እና ምን ማድረግ ነው ያለብኝ?
ቆይ ብዙ ከሄድን በኋላ ያልከው ምን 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 ድረስ ሄዳችሁ ነው?
ቢያንስ ያው ብዙ ሳይሆን አንድ 2 ወር።
እኮ? ምን አደረጋችሁ? ምን ብዙ ከሄድን በኋላ ያልከው ምኑ ነው? ምን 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 ደርሳችሁ ነው?
አንድ ላይ ጊዜ ማሳለፍ ጀምረናል።
እሺ
ስልክ እንደዋወላለን ማታ ማታ።
እሺ።
በቃ ብዙ የራሷን life ም የኔን life ም አድርሻታለሁ።
አ
በቃ የፍቅር ነገሩን ሁሉንም ተጨዋውተን ተግባብተን ከዛ የሆነ ሰዓት ላይ ተቀየረ።
ከምን ተነስታ ነው ያንን ያለችህ? ምን ጠይቃት ነው?
እኔ በግልጽ አልጠየኳትም። ዳር ዳር ነው ያልኩት።
እንዴ አሀ፣ ፍቅረኛ እንዳላት ሰው እንዳላት ነው።
እሺ።
አዎ ሰው አለኝ አለችኝ። ከዛ በቃ ዘጋኋትንም። ከዛ በኋላ ከዛ ከ15 ቀን በኋላ ደውላ እንደዛ
ምን አልከ ስደውልልክ እንደዛ ስትልህ?
በቃ ምንም መልስ አልሰጠኋትም። ዝም ብዬ በቃ ስልኩን ዘጋሁት።
ምንም ሳታወራት
አዎ።
ምክንያቷን ግን መጠየቅ ነበረብህ እኮ።
እንዴ ጠፋ ስትልህ ዘጋኸው?
ጠፋ ስትለኝማ አለው ምናምን ብያት ከዛ እንደዛ ብቻ ያንን ነገር ማንሳት አልፈለግኩም። ዝም አልኳት። እንደገና አሁንም በተደጋጋሚ ትደውላለች። ከዛ በቃ እንደ ድሮ መሆን ብንችል ደስ ይለኛል ምናምን ትለኛለች።
እኮ እንደዛ ለምን እንዳለች አትጠይቃትም እንዴ በትክክል?
ማለት አሁን ስሜትህን በግልጽ ማለት ያራቀህን ነገር አትናገርም። አይ እኔ በቃ ፍላጎት ነበረኝ ግን ያው ሌላ ፍቅረኛ አለኝ ስትይኝ ጊዜ ለዛ ነው የጠፋሁት፣ አስጠፋሽኝ፣ አስበረገግሽኝ እንደዛ ስትይኝ በቃ በርግጌ ጠፋሁ ትላታለህ።
አዎ ግልጹ ልንገራ።
አዎ በቃ እንደዛ ከሆነ ነግረሃለች።
እንዴ ታዲያ?
እሷን በግልጽ እኮ ነገረች። እናንተ የሆነ መስመር ያስፈልገናል፣
አዎ
ምክንያቱም ሌላ የራሴ ሰው አለኝ አለች። አሁን እንደው መልሳ ምነው ጠፋሽ ምነው ጠፋ ስትልህ ያው ይሄን ትነግራታለህ። አይ አስጠፋሽኝማ ያንቺ ንግግር ነው፣ እኔ ፍላጎቴ ሌላ ነበረ፣ ግን ያው እንደዛ አልሽኝ ትላለህ።
አዎ በእህትነት ምናምን ብንቀጥል ደስ ይለኛል ስትለኝ በቃ እዛ ጋር ዘጋሁት እኔ ደግሞ።
አዎ ለእህትነት ደግሞ ሌሎች እህቶች አሉ አንተ
አዎ ብዙ።
ብዙ አሉ። በቃ ስለዚህ ብዙ እህቶች ስላሉኝ ከነሱ ጋር ያንን የእህትነቱን እቀጥላለሁ ማለት ትችላለህ።
አዎ እሺ።
ወይ ምናልባት አይታወቅም፣ ዝም ብላም ይሆናል ያንን ያለችህ።
አዎ
እንደዛ ነው እያሰብኩ ያለሁት።
አዎ ስለዚህ እንደዛ ሊሆን ስለሚችል ያኔ ራሷ ልትናገር ትችላለች፣ ወይም እንግዲህ የምትልህን ትሰማለህ። አሁን የምትደውል ከሆነ እንደዛ ትላታለህ። ስለዚህ እንደውም መንገዱን አሳጠረልህ። በቃ አሁን ከዚህ በኋላ ወይ ትመጣና ፍቅረኛሞች ልትሆኑ ትችላላችሁ።
አዎ እሺ አመሰግናለሁ።
እሺ በጣም ጥሩ። ደህና ሁን፣ ደህና እደር።
እሺ አሜን።
ግቡ ግቡ ግቡ። ኢትዮፒካ ሊንክ ነው ያደመጣችሁ የምትገኙት። በፋና ኤፍኤም 98.1 ላይ እንገኛለን። Hello፣
ወይ
ስምህ ማን ነው?
ሀሰን እባላለሁ።
እድሜስ?
20።
እሺ ሀሰን ቀጥላ።
ወይ ፍቅር ይዞኝ ነበር
ጥሩ።
እና ልታሰር ነው መጣኝ።
ምን እኮ ምን ተፈጠረ ከተያዝክ በኋላ? ምን ሆነ ከተያዝክ በኋላ?
ልጅቷ በጣም ነው የምንወዳት።
እሺ
ስራችን አንድ ቦታ ላይ ነው የምንሰራው።
ምን
እሷ የምትሰራና እኔ የምሰራው አንድ ቦታ ነው።
እሺ
አንድ መስሪያ ቤት ናችሁ?
አዎ።
እሺ
ከዛ በቃ
ትቀራረባላችሁ?
በጣም ነው የምንቀራረበው።
እሺ።
በቃ መጨረሻ ላይ
ምን
መጨረሻ ምን?
መጨረሻችን ተለያየ።
እንዴ ግንኙነት ጀምራችሁ ነበር እንዴ?
ለምን? ፍቅረኛ ነበረች
ነበረች።
ለምን ተለያያችሁ?
በቃ ዝም ብላ ጠገበች መሰለኝ። በቃ አብረን ስለምንውል
ምን ማለት ነው ጠገበች ማለት? ምን ማለት ነው ጠገበች ማለት?
እኮ አንድ ቦታ ነው የምንውለው ታውቃለች። በቃ እንዲህ እየተያየን ነው የምንውለው።
አንድ ቦታ ነው የምንውለው
እኮ አንድ ቦታ መዋል ያጠግባል።
ግራ ገባኝ። ተቀየረችብኝ በቃ
እና ከዛ ምን አለች? ምን ብላ ምን ሆናችሁ ተለያያችሁ? ምንድን ነው የተፈጠረው?
መቀያየር ጀመረች። በቃ ተቀያየረችብኝ።
እኮ የተቀያየረችበት ሌላ ምክንያት ቢኖራት
እኔ ነኝ ሸኛታለሁ ነበር።
ሸኛታለሁ።
ከዛ አዎ ሰበብ ማብዛት ጀመረች መጨረሻ።
አሃ አትሸኘኝ እንደዚህ አለች።
እንድትሸኛት አልፈለገች።
አዎ ለምንድን ነው ስላት እንግዲህ አልነግርህም። ለምንድን ነው እምቢ አለች። አልነግርህም አለች።
እሺ ስለ አሁን እና አሁን ተለያይታችኋል
እኔ ግን በጣም ነው የምወዳት።
እኮ ትወዳታል፣ ግን አሁን ተለያይታችኋል ወይ?
ተለያይተናል፣ ግን ያው አንድ ቦታ ነው የምንሰራው። በቃ ተቀየረችብኝ።
ስለዚህ ሁሌ
እንደ በፊቱ አይደለችም ማለት ነው።
አሁን አትገናኙ ምንም?
እንገናኛለን።
አይ ነው ከስራ ቦታማ ትገናኛላችሁ። አይ እንደዚህ እንጂ ለብቻችሁ ጊዜ ለማሳለፍ አትገናኙ።
አዎ አዎ
ተለያይተዋል እኮ በቃ
ስንት ጊዜ ሆነ?
2 ወር አንድ ወር ምናምን አንድ ወር
ላግኝሽም አላልካትም ከዛ በኋላ?
እላታለሁ። አሰማኝም። በቃ ልሸኝሽ ምን ሰምተሽ ነው አትነግረኝም።
አትፈልግም። ፍላጎት የላትም በቃ።
ፍላጎት የላትም ማለት ነው። አሁን ይሄ እንግዲህ ከዚህ በፊት
እሱን አውቋል እኮ እሱ።
ምን አድርጌ ይሁን?
በክትባት መልክ ብዙ ሰጥተን ነበረ። ምን አርጌ ጥሩ ጥያቄ ነው። ምን እንዳረክ እንግዲህ ራስን አሁን ወደ ኋላ መለስ ብለህ ማሰብ ያለብህ። አንዳንዴ እሷ በምልክት የነገረች ነገር ይኖራል፣ ደስ ያላላት ነገር ይኖራል፣ በአንተ እንድታሻሽል የፈለገችው ደጋግማ የነገረች ነገር ይኖራል። አንተ ማስተካከል ያልቻልከው መላምት ነው። የግዴ ይሆናል ማለት አይደለም። ብዙ ጊዜ የሚሆነው ነው የምልህ።
የእሷም ሊሆን ይችላል ችግሩ፣ ግን ብዙ ጊዜ እውነት ነው።
አዎ እንደዚህ እንደዚህ ታሳይህን
እኮ የምትወደኝ ከሆነ እኮ ችግር የለውም እኮ ይቀየራል። እንዲህ እንዲህ ብላ ብትነግረኝ እኮ የምትወደኝ ብትሆን
እኮ ግን ይሄ መሰለ ሁሉም ነገር ይናገራሉ ማለት አይደለም። ሴቶች አንዳንዴ አይነግሩንም፣ በተግባር ራሳችን እንድናረገው ይፈልጋሉ።
የሚያሳዩት ነገር አለ።
ሁሉም ነገር እኮ አይነገርህም። በቃ በምልክት ታሳይሃለች። በቃ የሆነ ስትናደዳለች አንተ ያን ስታደርግ፣ ስለዚህ ደግመህ ማድረግ የለብህም ማለት ነው። ስትደጋገመው በቃ ይሄ መቼ የሚለወጥ አይነት አይደለም ብላ ትጠፋለች። አሁን እንዳረገች ማለት ነው። አንተ ቢያንስ ጥፋቴን ትንገረኝ እያልክ ዝም ብለህ ታለቅሳለህ ማለት ነው ያኔ።
አዎ
አሁን ያ ሳይሆን መጀመሪያ ምንድን ነው የተፈጠረው ነገር፣ በእኔ በኩል ችግር አለ ወይ ብለህ ራስህን መርምር። ቁጭ ብለህ ነገ እሑድ ነው፣ ቁጭ ብለህ አስብ፣ ወደኋላ አጠንጥን።
በቃ ማስበው ስለሷ ነገር እኮ ነው። በቃ እሷ ነው
ስለ እሷ ሳይሆን አንተ ስላደረግከው ስለሆነው ነገር።
የራስህንም የራስህ
ከዛ በኋላ ደግሞ ምናልባት ደግሞ እሷም በቃ ባለው ሁኔታ ወይ ፍቅር ግንኙነታችሁ እድገት ስላላሳየ ሊሆን ይችላል። ብዙ ምክንያቶች ይኖራሉ ፍላጎቷ የሚሞትበት፣ በዛ በዛም ሊሆን ይችላል፣ አታውቀውም። ስለዚህ አሁን ምንም ልታደርግ አትችልም። አሁን ዝም ነው የምትላት። ቀስ እያልክ ወደፊት ያው አንድ ላይ ነው የምትሰሩት፣ ደስ የሚለው ሁሌ ትገናኛላችሁ። ስለዚህ ያረጋጋህ እስቲ ደግሞ ሻይ እንጠጣ እስቲ ብለህ አንድ ቀን ደግሞ ታገኛትና ከዛ እንደ አዲስ መቀራረብ ደግሞ ትጀምራለህ። ምናልባት እድል ልትሰጥህ ትችላለች።
ተስፋ አደርጋለሁ።
ካልሆነ ግን ደግሞ በቃ አምነህ መቀበል ነው፣ ትተህ ወደፊት መሄድ ነው።
አልችልም፣ እኔ እንጃ አልችልም።
አይ ትችላለህ
አይ እሱን ስሜት ነው ማስወጣት ያለብህ።
በቃ እንደማድረግ እራሱ አላውቅም።
አይ ምንም
አልችልም የሚባለውን ስሜት ነው ማውጣት ያለብህ።
እንዲህ ትሆናለች ብዬ አስቤ አላውቅም። አይገርማችሁ?
ብዙ ሰው እንደዛ፣ ብዙ ፍቅረኛሞች እንደዛ አያስቡም።
እኮ አዎ አታስብም፣ ግን ይሆናል።
ዘላለማዊ እንደሆኑ ነው የሚያስቡት፣ ግን ይፈጠራል።
ከዚህ የባሰ ስንት ነገር ይፈጠራል። እሺ
አይዞህ።
እሺ፣ አመሰግናለሁ።
በል ደህና ሁን።
እሺ።
ሌላ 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 ግቡ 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 ግቡ።
እንዴት ቆያችሁ?
ደህና ነህ? እንዴት ነህ?
ደህና ነን። መጥቼላችኋለሁ ነገር ነው።
አለሁላችሁ።
ማነው ስምህ?
በጣም አሞኛል፣ መናገርም አልችልም።
እንዴ አወራህ እኮ በጣም።
ስለዚህ ውጭ ሁና በቃ ምን ታደርጋለህ ታዲያ?
አሞኛል።
ማነው ስምህ?
አለምነህ ነው፣
አለም ነው አለም ነህ
አለምነህ ነኝ።
አለምነህ እድሜ ስንት ነው?
እዛ በላይ ነው፣ ከጋብቻ በላይ።
ከጋብቻ
አዎ በላይ ነው።
ማለት ጋብቻ ማለት ስንት ነው?
በላይ ምን ማለት ነው?
ያው ከ18 ዓመት በላይ ነው።
እሺ የጋብቻ ልክ አድርገን የምታየው 18ን ማለት ነው። እሺ ምንድን ነው ያመጣ
እንዲያው በጣም በዝቶብኛል።
እኮ ምን ተፈጠረ?
ንገረን እስቲ አጠር አድርገህ።
ክሊኒኩ ምትወጉኝ እንደሆነ ነው። በጣም ያም ያም እያሰኘ
ሰዓት እየሄደ ስለሆነ ቶሎ ጉዳይህን እስቲ ንገረን።
እንዲያው ከአንዱ አልጠናልኩ፣
አልጸና አልኩኝ።
ከአንዱ አልጠናልኩ። አሁን
ማለት ስንት ፍቅረኞች ኖሮህ ነው?
በየሀገሩ ነው ያሉኝ። አንድ አራት አሉኝ፣
አሃ
በየሀገሩ የት የት አሉክ?
አራት አሉኝ።
የት የት አሉክ?
ባህር ዳር አሉ፣
አሉኝ ነው አለችኝ ነው ባህር ዳር።
ባህር ዳር፣
እሺ
አንድ አለች ባህር ዳር።
ጎንደር፣ አንዷ ጎንደር ናት።
እሺ። ጎንደር አለች። እሺ።
አንዷ ደግሞ በዚህ በምዕራብ ሲሄድ
የት የት ነው የምታገኛቸው? እንዴት አገኛቸው አራቱንም?
በዛው ሲሄድ በስራ ቦታ
ምንድን ነው ስራ?
ነጋዴ ነው።
እሺ አራቱንም ትወዳቸዋለህ?
አዎ እወዳቸዋለሁ፣ ግን ተወትኛው ደግሞ አላወኩም።
በዝቶበት።
እድሜ 18 ነው ያልከው አይደል?
አይ ከዛ በላይ ነው።
ነው አልፏል ነው ያልከው። Okay በላይ ነው ለካ ያልከው።
ከዛ በላይ ነው። አዎ ጋብቻ ደርሷል።
አዎ።
እንዴት ነው የምታብቃቃው ግን? ጊዜ እንዴት ነው የምታብቃቃው?
በዛው ስሄድ እዛ ማድራለሁ፣ በዚህም ስሄድ በቃ በሄድኩበት በዛው።
አሀ፣ በየሄድክበት።
እና ከሁሉም ጋር ትተኛለህ ማለት ነው?
አዎ፣ በሄድኩ ቁጥር።
በምን?
በሄድኩበት።
እዛው በሄድኩ ቁጥር እዛም እሄዳለሁ እጠቀማለሁ፣ ከዚህም እጠቀማለሁ። ባህር ዳር ስሄድም ባህር ዳር ስሄድ
ስለ ጤና ታስባለህ?
እሷ ላይ ግራ የገባኝ።
እንዴት?
ማለት?
እሱን ለመቀነስ ነው የመጣሁት፣ ፍቅሩን ለመቀነስ ወደ አንዱ እንደሆነ።
አይ ፍቅሩን ሳይሆን ስለ ጤና ከሁሉም ሴቶች ጋር ምተኛ ከሆነ ምን ሊከሰት እንደሚችል አታውቅም?
አይ የእነሱን አማራጭ ነው ዝሮ
እ?
ያው እነሱን እንግዲህ ፈጣሪ ያውጣኛል።
እንዴ?
እንዴት ማለት?
ፈጣሪ ያወጣኛል።
አንተ ትጠነቀቃለህ ከነሱ ጋር ስተኛ?
እኛ ንጹህ ነን ምናምን ነው የሚሉኝ።
አራቱም እንደዛ ነው የሚሉ።
ታምናቸዋለህ።
አዎ
ስለዚህ ታምናቸዋለህ።
አምናቸዋለሁ።
እሺ አሁን እንዴት ነው መለያየት የምችለው ነው የሚለው አይደል?
ስለ
እንዴት ነው መለያየት የምችለው ነው የሚለው።
አዎ
ምንድነው አሁን አንተ የፈለግከው ምንድነው?
መምረጥ ከባድ ነው።
አሁን በቃ ለመቀነስ የፈለኩ።
ምኑን ለመቀነስ? ከሶስቱ አንዷን ወደ አንዷ ለመሄድ?
አዎ
ከአራቱም ጋር ያለህን ግንኙነት አቁም በቃ።
ሁሉ
አዎ እና መጀመሪያ ተረጋጋ።
አዎ አሁን እኮ ራስህን በጣም
እስቲ ብቻህን ሁንና። አዎ
ሌላስ የለም? ከአራቱ ውጭ ያለህ ግንኙነት
የለኝም።
በቃ አራቱ ጋር ብቻ ነው።
አራት የፍቅር ግንኙነት ማስተዳደር እኮ በጣም እኮ ትልቅ
አዎ ያው ነው።
አዎ ግን አሁን ከአራት ሴቶች ጋር ምንም በዛ ላይ ኮንዶም የሚባል ነገር አላውቅም ብለሃል።
እንትን ነገር ነው።
አልወድም።
ደግሞ አንተ እንዴት ነው ተነቃቅተህ ነው የምትለው?
ከአፍ ነው እኮ የቀለበው።
እሱማ በጣም ነው የሚጨምርብኝ
በስመ አብ።
እሺ መጀመሪያ አቁምና አዎ ከራስህ ጋር በደንብ መነጋገር አለብህ አንተ።
አዎ አሁን መጀመሪያ አሁን አንተ ይሄን ግንኙነት አቁምና አዎ ከዛ ደግሞ ትመረመራለህ
እኮ እሱን እኮ ነው።
ራስህን ለማወቅ ደግሞ ስለ እንደዚህ
ስለዚህ አንዷ የባህር ዳሯ በጣም ነው የምትወደኝና አንተ ጋር መለያየት አልፈልግም ምናምን ነው የምትለኝ።
አዎ ልትል ትችላለች፣ ግን ምንም አሁን አትጠቅማትማ። ከአንተ ጋር ብትለያይ ነው የሚሻላት ለሷም፣ ብትጎዳም ምንም ብትሆን።
ስለዚህ ምንድን ነው የማደርገው አሁን? በቃ እንተዋወቅ።
አቁም፣ የፍቅር ግንኙነቱን አቁም። ጤናማ ነገር ውስጥ አልነበረም የነበርከው፣ እሱን ከራስህ ጋር ተነጋገር።
አዎ አሁን አንተ በጣም ግንዛቤ በጣም የደከመ ነው።
አዎ
ራስህንም አደጋ ራስህንም ሌሎችንም ችግር ውስጥ እየከተትክ ነው።
አዎ
በጣም ልቅ የሆነ ግንኙነት በማድረግ ማለት ነው።
ወደ ክሊኒክ ብሄድ እንዲያውም ጥሩ ነው።
እና አፍን ሞልተህ ደግሞ እንደ በኩራት ነው አልወድም ብለህ የምትናገረው። ይሄ ደግሞ በጣም
ለእነሱ
እንዴት ለነሱ
አልወድም እላቸው እነሱ ነው።
ለኛ እየነገርከን አይደል?
ለኛ የነገርከው እንደሚል
አልወድም ኮንዶም አልወድም አልክ እኮ እንደው በጣም እንዴት እንደተበሳጨህ ራሱ
ኮንዶም አልወድም በተፈጥሮ።
እኮ እሱማ ነገርከን፣ እሱማ ነገርከን።
ይኸውልህ አለምነህ፣ አዎ
ስለዚህ አሁን ይኸውልህ የመውደድና ያለመውደድ ነገር አይደለም። ይሄ ኃላፊነት የመሰማት ነገር ነው። አሁን እንደዚህ አይነት ችግር ውስጥ የምትገባው አንተ ብቻ አይደለህም። አሁን የባህር ዳሯ ከጎንደሯ ጋር እንደዚህ አይነት ነገር እንደምታደርግ አታውቅም።
አዎ
ስለዚህ ለምሳሌ በሆነ ምክንያት በሽታ ቢኖር የአባላዘር በሽታ ይዘህ ብትመጣ በእንደዚህ በግንኙነት የሚፈጠር ሁሉንም ነው የምታዳርሰው ማለት ነው። በአንተ እንዝላልነት፣ በአንተ ቸልተኝነት ችግር እየፈጠርክ ነው ማለት ነው።
በጣም ፈጠር ያለው
አዎ ምንም አታውቅም፣ ግንዛቤ የለህም። እንደዚህ አትሰማም እንዴ በሚዲያ እንደዚህ ሲነገር?
አይ ያን እንትን ነው ምን መሰላችሁ ሲያልፍ ነው የሚቆጨኝ እንጂ በዕለቱ ስደርስ በጣም ደስታ ነው የሚታየኝ።
እኮ እንደዛ ነው። ብዙ ሰው እንደዛ ነው የሚታየው። ግን የወደፊቱን ነው አርቀህ ማሰብ ያለብህ
አይታየኝም፣ በዛን ጊዜ አይታየኝም።
እኮ እሱ እንዲታይ ማድረግ ነው ታዲያ።
ምርመራ ሲያደርግ ይሁን በቃ ምርመራ ሲያደርግ የጤና ባለሙያዎችን አማክራቸው።
አዎ
እሺ በቃ ከእንደዚህ አይነት ነገሮች ጋር አዎ አዎ
አዎ አንተ ምክር አሁን የፍቅር ምክር አይደለም ያስፈልግህ።
ከየትኛው ልግባ?
የመህጎችን
አዎ ምንም
በደንብ
የመም የሰም የምንም ላይ የለህም አንተ ሙሉ
ጻፉልኝ፣ refer ጻፉልኝ፣ refer ስጡኝ። የት ነው?
አይ አለምነህ ይኸውልህ ቀልዱ ቀልድ ነው፣ ግን መሄድ አለብህ።
እኮ እዛው አጠገብህ ያለ ጤና ጣቢያ ሂድ እና ንገራቸው።
ሄደህ ተመርምረህ መጀመሪያ ግን አቁም ከእነሱ ጋር ያለህን ግንኙነት እሺ።
አዎ
ከዛ ተመርምረህ ደግሞ ሄደህ ራስን ተረጋግተህ ውስጥህን አውቀህ ከዛ በኋላ ደግሞ በደንብ እውቀት አዳብር ከእንደዚህ አይነት ግንኙነት ጋር የተያያዙ ጉዳዮችን ላይ ማለት ነው።
ያው እንግዲህ ሁሎችም ተዋችሁ አላችሁ።
አዎ አዎ።
ሁሎችም
አዎ፣ ከሁሉም ጋር አቁም።
እሺ፣ አንድ አመት ይፈጅብኛል ለመፈለግ።
እ
ለመፈለግ አንድ አመት ይፈጅብኛል።
ምን ለመፈለግ?
ማን ያለው አንድ አመት?
ለመፈለግ እነሱን ትቼ ደግሞ ሌላ ደግሞ መካሰር።
እኮ መጀመሪያ አቁምና ለቀጣይ ግንኙነት እንደተባለው ሂድና አሁን የባለሙያ ምክር ጤና ጣቢያ ሄደህ ምክር ተቀበል። እሺ፣ እንደሱ ነው የሚያስፈልግህ አንተ።
እሺ። አዎ።
ደህና እደር።
ደህና እደሩ።
ቻው።
እሺ አድማጮቻችንም ደህና ደሩ። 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 አድማጮቻችንም ደህና ደሩ።